በ ChatGPT generate ያደረጋችሁትን ጽሁፍ በቀጥታ መጠቀም ማቆም አለባችሁ። ምክንያቱም ደግሞ በ AI generate እንደተደረገ ስለሚታወቅባችሁ ማለት ነው። ለምሳሌ ChatGPT ላይ እንደዚህ ብዬ ጠይቄ generate ያደረገውን ጽሁፍ AI detector ላይ check ባደርገው 100% በ AI እንደተጻፈ ማየት ትችላላችሁ። ነገር ግን በሴኮንዶች ውስጥ እናንተ ማስተካከል ትችላላችሁ። ይህ AI humanization ይባላል። ጽሁፋችሁን በቀላሉ እንዴት humanize ታደርጋላችሁ በዚህ ቪዲዮ አሳያችኋለሁ። ሰላም፣ አለልኝ እባላለሁ። በ IT ዘርፍ ከ17 ዓመት በላይ ሰርቻለሁ። በባንክ ኢንዱስትሪውም እንደዚሁ የራሴን አስተዋጽኦ አበርክቻለሁ። ታዲያ በዚህ ቻናል ሁልጊዜ ስለ digital marketing እና ስለ information technology በተለይ ደግሞ ስለ AI ጠቃሚ ምክሮችን አቀርባለሁ። አሁኑኑ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለሌላ ጊዜ እንዲጠቅማችሁ ቪዲዮን save በማድረግ ጀምሩ። አሁን ላይ ChatGPT እና ሌሎች የ AI ቴክኖሎጂዎችን ተጠቅሞ ጽሁፍ የማያዘጋጅ ማንም የለም። ነገር ግን ብዙዎች የሚሸወዱት በ AI የተዘጋጀ ጽሁፍ ሌሎች ጋር ሲደርስ በ AI እንደተዘጋጀ detect መደረጉን አይረዱትም። በተለይ ተማሪ ከሆናችሁ ከፍተኛ ጥንቃቄ ማድረግ አለባችሁ። ምክንያቱም በ AI የተዘጋጀ ጽሁፍ የራሳችሁ አስመስላችሁ ካቀረባችሁ ከፍተኛ ዋጋ ሊያስከፍላችሁ ይችላል ማለት ነው። ስለዚህ በ AI የተዘጋጀ ጽሁፍ እንዴት ወደ ሰው ወደ ተጻፈው format እንቀይረዋለን? ይህ AI humanization ይባላል። በዚህ ቪዲዮ ስለ AI humanization በፍጥነት አሳያችኋለሁ። ቪዲዮን እስከ መጨረሻው ተከታተሉ። በመጀመሪያ እንደተለመደው ChatGPT ን ተጠቅማችሁ ጽሁፋችሁን generate ማድረግ ትችላላችሁ። ስለዚህ ChatGPT ን እንከፍታለን። ቀጥሎ የምንፈልገውን prompt እንጽፋለን። ከዛ generate ያደረጋችሁትን ጽሁፍ ኮፒ አድርጉና እዚህ አሁን የምታዩት website ላይ ትገባላችሁ። በዚህ ቪዲዮ የተጠቀምኳቸውን ሁሉንም website ኦች description ላይ ስለማስቀምጥላችሁ እዛ ላይ ታገኙታላችሁ። ቀጥሎ ኮፒ ያደረጋችሁትን የ ChatGPT ጽሁፍ እዚህ ጋር paste ታደርጉታላችሁ። ቀጥሎ select humanization level የሚለውን ተጭናችሁ enhanced የሚለውን አማራጭ መጠቀም አለባችሁ ማለት ነው። ከዛ humanize text ስትሉት በዚህ መልኩ ያስተካክልላችኋል። በመጨረሻ የተስተካከለውን ጽሁፍ ኮፒ አድርጋችሁ ZeroGPT.com ላይ ትገባላችሁ። ZeroGPT.com AI detector website ነው። ያ ማለት አንድ ጽሁፍ በ AI ነው የተዘጋጀው ወይስ በሰው ነው የሚለውን እዚህ ጋር ማረጋገጥ እንችላለን። ከዛ እሱም በመክፈት check ስታደርጉት 100% በሰው እንደተጻፈ ያረጋግጥላችኋል ማለት ነው። ስለዚህ በየትኛውም AI ተጠቅማችሁ ጽሁፍ ካዘጋጃችሁ በኋላ በዚህ መልኩ humanize ማድረግ ትችላላችሁ። An AI mytext.com እና ZeroGPT.com ነፃ ናቸው ማለት ነው። ስለዚህ በመጀመሪያው website ጽሁፋችሁን humanize ታደርጋላችሁ። በ ZeroGPT.com ደግሞ ያዘጋጃችሁት ጽሁፍ humanize ከሆነ በኋላ በትክክል check ማድረግ ትችላላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ ሁልጊዜ ተመሳሳይ ቪዲዮዎችን በዚህ ቻናል ስለምለቅ subscribe በማድረግ ቤተሰብ መሆን ትችላላችሁ። በተጨማሪም ለሌሎች እንዲደርስ share አድርጉት። ይመቻችሁ።